ማርያም ስራ ስለማልሰራ ቢያንስ እስቲ በቃ እኔም እንዲሄድ ምናምን የሚል ነገር ብቻ የመጣሁት። ሁለት መኪና ይዘን የመጣ ነው። እንደዛ እንደዛ ተገጣጥሞብን ነው። So እሷ ደግሞ በጣም ጎዳች፣ ታለቅሳለች፣ ትነፋረቃለች ምናምን እንደዚህ። እኔ ለዩቲዩብ ነበር የመሰለኝ ያቸዋል ቅድም እንደነገርኩሽ፣ ግን ለዩቲዩብ ካልሆነ real ነው የሚል ነገር አንቺም ስንደውልልሽ real ነው የሚል ነገር ነው ያልሻል። ያ ነገር ምናልባት በእኔ መፈታት ከቻላለች የዛ እንግሊዝም እናት ሙሉ ትራንስፖርት ሸኝ ይችላሉ ብሎ በቃ ኑሮ ምናምን እዛ ምንትን ከምትል ለምን ሄዳ check አታደርገው፣ የበኩሏ መልካም ነገር አታደርግም ስትል እኔም አልተቃወምኳትም። መጣች። ይሄ ነው የተን ብዬ ምናልባት እሱ ደግሞ ስመጣ ስልኳ አልሰራም።
እኔ አጠር አድርጌ መልስ ስመልስልክ ቸሬ መምጣቶች ደስ ይላል። ለማስታረቅ ከአዲስ አበባ እዚህ ድረስ መምጣቶች ደስ ይላል። ግን ይሄ ነገር ከኔም አይወጣም ነበረ ነገሩ ማለት ነው። ግን መታረቅና አንድ ላይ መሆን የማይችሉበት ጉዳይ ስለገጠመ ነው። ምንም ማለት ነው። ምንም ምንም እስከነ እና እኔም እንደዚህ ይሻላል ብዬ ያለውበት ሰዓት መጀመሪያ ትንሽ ብደነጋገጥም ቀስ ብዬ ግን ነገርየውን ሳጣራ እውነታውን ዝም ብለህ አንድ ሁለት ቀን ወስደህ በጉዳዩ ስታስበው እስከ መቼ የሚልም ነገር ስለሚመጣ እና ያው ዳግም አብሮ ያው ከተገናኙም ከሰላምታ ውጪ ምንም ነገር ሊኖራቸውም ሊፈጠርም አይችልም። ይሄ ጉዳይ ደግሞ በቃ ያበቃለት ጉዳይ ነው። እሱም ያው ትንሽ አይ በቃ ማለት አብረው ምንም ተአምር ቢመጣ አብረው ማይሆኑ ሰዎች ናቸው። በቃ ምንም ማለት ነው። ይበቃል። በቃ ይብቃ። ከዚህ በላይ መስዋዕት መክፈል አያስፈልግም። ያው እኛ ሳንሞክር እኮ ይሄ ነገር አልትን አላለም። ብዙ እንትን ብለናል እና በቃ ምንም ማለት አይደለም። ሰው ፍቅር በልምድ የሚመጣ ነገር አይደለም እና እነሱም ልጆች ናቸው። ሁለቱም ልጆች ናቸው። ሁለቱም ነገ አዲስ ህይወት ይኖራቸዋል። የራሳቸው መንገድ ይጓዛሉ እና ሁለቱም በራሳቸው መኖር የሚችሉ ወጣቶች ናቸው። ያን ያህል አልገፉበትም። ስለዚህ በአጭሩ መቅረቱ የተሻለ ነው እና ያው አንዳንዴ ምን መሰለሽ ከዩቲዩቡ ጀርባ ቪዲዮ ሲዘጋ እነግራቸዋለሁ እና ህይወት በጣም ማለት ባልና ሚስት እንኳን ወልደው ሶስት ልጅ አራት ልጅ ወልደው ሊለያዩ አይደል እንዴ? እነሱ ደግሞ ገና ወጣት ናቸው። ስለዚህ ተለያዩ ማለት በቃ ማለት አይደለም። ህይወት አበቃች ቆመች ማለት አይደለም። ህይወት ይቀጥላል። ትንሽ ድረስ ጉዳት ቢኖረውም ነገር ግን ህይወት ይቀጥላል። እሷን ባለችበት ሰላሟን ይብዛልን፣ እናገኛታለን። በነገራችን ላይ ከኔ ጋር ምንም ያው ከኔ ጋር አሪፍ ናት፣ እህቴም ናት፣ ጓደኛዬም ናት። በጣም ነው የምቀርባት፣ በጣም ነው የምመክራት። ከነዚህ አንድ አይን ማያት ልጅ ናት እስከማውቀው ድረስ ማለት ነው። ግን በቃ ምንም ማለት አይደለም። ያው እሷም በቅርብ ችግር የለም ትንሽ ትረጋጋና ያለውን ነገር በራሷ መንገድ ትመጣለች የሚል ነው እሳቤው ማለት ነው። እሳቤ ነው እንግዲህ ላይሆንም ሊሆንም ይችላል። ነገር ግን ችግር የለውም። የእሷም ጉዳይ የእሱም ጉዳይ ያው በዚች ሳምንት ውስጥ ስራ አልሰራውም ማለቱን ላይ ይቻላል። የእውነቴን ነው። አንዱን ስሸኝ አንዱን እንደዚህ ሳደርግ ብታይና ችግር የለውም ይሳካል፣ ይስተካከላል። ነገር ግን በቃ ይብቃ፣ ጉዳያቸው ይብቃ። እዚህ ድረስ ከተራመዱ እንደነገርኩሽ ሰው አራት አምስት ወልደው ይፋታሉ። ሲፋቱ አበቃ ህይወታቸው እዛ ጋር ቆመ ማለት አይደለም። እሷም በራሷ መንገድ ህይወቷን ቀጥላለች፣ እሱም በራሱ ህይወት መንገድ ህይወት ቀጥለዋል ማለት ነው ሲለያዩ። እነዚህ ደግሞ እንደነገርኩሽ አልደጋግመውና ወጣት ናቸው እና ምንም አይነት እውነት ከአዲስ አበባ መምጣትም አይጠበቅባቸው። ምንም አይነት ተአምር ቢመጣ አብረው አይሆኑም ከዚህ በኋላ። ምክንያቱም በቃ ይሄ ያለውን ነገር ነው የምነግራችሁ። ከካሜራው ጀርባ ደግሞ